ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር በዝት ይበል ባላችሁበት ቦታ ሁሉ ይብዛ ለማለት ወዳለሁኝ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን እንዲሁም ለቤተ ክርስቲያናችን ይጠቅማል ብዬ ያመንኩትን መረጃ ወደ እናንተ ይዤ መጥቻለሁ። በስፋት እሱን አስደምጣችኋለሁ። በተለይ ከቀሲስ ደበበ እስጢፋኖስ ጋር የተገናኘ ያሉ መረጃዎች የወጡ ያሉ ጥንክሮች አሉ። እሱን አንድ ባንድ አሁን ጉዱ እናጋልጣለን፣ መረጃውን እናቀርብላችኋለን። Like አድርጎ share አድርጎ ትብብራችሁን አጋርነታችሁን አሳዩ። እውነተኛ የሆነችቷን ቤተ ክርስቲያን አንዳንድ ሐሰተኛ የሆኑ አጥማቂያንም ሆኑ በሐሰተኛ ቆብ ያጠለቁ ካህናት እንዲሁም ስሟን እንዲጎድፍ የሚያደርጉ ዲያቆን ነን ባይ ወይም ደግሞ ነበርክ የሚሉ አገልጋዮችን በሙሉ ያጋለጥን ንዕድ ክብርት የሆነችቷን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልዕልናዋን ከፍ እናደርጋለን። ታዲያ አብራችሁን በዚህ ጉዞ ውስጥ የምትሄዱ ከሆነ፣ እንዲህ መረጃዎችን እንድናቀርብላችሁ የምትወዱ ደግሞ ከሆነ like ና share በማድረግ ትብብርና አጋርነታችሁን በማሳየት ከጎናችን በመቆም ፍቅራችሁን ልታሳዩ ይገባል መልእክቴ ነው። በቀጥታ ወደ ቪዲዮ አመራው። ለመሆኑ ምንድን ነው የወጣው ቪዲዮ? ምንስ ተጋለጠባቸው? ተከታትለን እንመለስ።
የጸሎት ሰዓት ስለሆነ ስልካችንን ወደ ኪሳችን እናስገባለን። ሰዎች ጸሎት ስለምንጸልይ ስልካችንን ቁጭ እናደርጋለን።
እንደፈለጋችሁ እየተጨመላለቃችሁ ኦሮሞ ስለሆንኩኝ ነው። እንደዚህ አይነት mood እኛ አንቀበል። ይህንን መልእክት ባካችሁ copy link አድርጉና አድርሱልኝ። Kanaafuu mataa Oromoo irraa gad bu'aa. Okay, tapha akkanaa dhaabaa. Hin barbaannu sirumayyuu አቁሙ። በቃ እኛ አንፈልግም። ቀሲስ ደበበን በተመለከተ አንዳንድ ነገር ልበል። ቀሲስ ደበበ ለብፁዕ አቡነ ሳዊሮስም እንደደወሉም ብፁዕ አቡነ ፋኑኤልም እንዳናገሯቸው ሰምቻለሁ። Finally የሰጡት ነገር ምንድን ነው? ዲኤንኤ ተመርመሩ ሲባሉ አይ ዲኤንኤ አልመረመርም ወደ ማለት ደረጃ ደርሰዋል። እና እኔ ኦሮሞ ስለሆንኩኝ ነው፣ በኦሮሞነቴ ነው የምገፋው አይነት ወሬዎችን እንደተናገሩ ሰምተናል፣ ሰምቻለሁ። እኔ ምሎት ቀሲስ ደበበ የዛሬ 14 ዓመት 15 ዓመት ወደ አሜሪካን ሀገር ሲላኩ ኦሮሞ ነበሩ አይደለ? የዛን ጊዜ የእርሶ ብሔር ታይቶ ነው ወደ አሜሪካ የተላኩት። ምን ነው ዛሬ ኦሮሞ ነኝ ኦሮሞ ነኝ አሉ? ኦሮሞ ላይ መንጠልጠል ምን ነው? እንደፈለጉ የትም ቦታ ሲተኙ፣ አንሶላ አንጥፈው ሲተኙ ኦሮሞ ነው እንዲያነጠፈሉት? ኦሮሞ ላይ መንጠልጠል ምንድን ነው? እንደፈለጉ ዝሙትን ካረጉ በኋላ፣ በዚህ ያክል ደረጃ ቤተ ክርስቲያንን ካሰደቡ በኋላ ኦሮሞ ስለሆንኩኝ ነው፣ ኦሮሞ ስለሆንኩኝ ነው ብሎ መከራከር ነው የሚሻለው ወይስ ዲኤንኤ መስጠት ነው የሚሻለው? የዛሬ 15 ዓመት 16 ዓመት ኦሮሞ ስልጣን ላይ ነበር እንዴ? ትግሬዎች በነበሩበት ጊዜ አይደለም እንዴ ቅድስት ቤተክርስቲያን ወደ አሜሪካን ሀገር የላከችት? ምን ነው ትንሽ ነውር የሚባል ነገር አያውቁም? እፍረት የሚባል ነገር የሎትም? ቄስ ሆነው ካህን ሆነው ዘር መቁጠር ተገቢ ነው? ደግሞ ልጆቹ ቁርጥ እርሶን ነው የሚመስሉት፣ ሁለቱም ሴቷም ወንዱም። ምን ነው በዚህ ደረጃ ወረዱ አባታችን? ምን ነው እውነት ይሄ ለእርሶም መልካም አይደለም፣ ለእርሶም መልካም አይደለም። እኔ እንደፈለጉ ሁኑ፣ ከኦሮሞ ራስ ላይ ግን ወረድ በሉ። እንደፈለጋችሁ ትጨመላለቁና መጨረሻ ስትያዙ ኦሮሞ ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው። ምን እናርጋችሁ እኛ? ምን እናርጋችሁ? ኦሮሞ የወደቀን ሕፃን አንስቶ የሚያሳድግ፣ ሀርማ ሆዳ ምናምን እያለ ጉዲፈቻ እያለ የወደቀን የሚያሳድግ ህዝብ ነው፣ ማህበረሰብ ነው የኛ ማህበረሰብ። እርሶ የወለዱትን ጥለው ሲሄዱ ዝም ምንል ይመስሎታል? እፈሩ፣ ግድ የለም ትንሽ ማፈር ያስፈልጋል። ስለዚህ ከኦሮሞ ላይ ወረድ በሉ፣ ከኦሮሞ ላይ ወረድ በሉ። እንደፈለጋችሁ እየተጨመላለቃችሁ ኦሮሞ ስለሆንኩኝ ነው። እንደዚህ አይነት mood እኛ አንቀበልም። Kanaafuu mataa Oromoo irraa gad bu'aa. Okay, tapha akkanaa dhaabaa. Hin barbaannu sirumayyuu.
አቁሙ። በቃ እኛ አንፈልግም እንደዚህ አይነት ወሬ። ይህንን መልእክት ባካችሁ copy link አድርጉና አድርሱ።
ሽሮ የጳጳሱን ክህነት ተይዞ ባህልን ጉዳይ ሽሮ እንደ ዘመነኞች ሰዎች ማን ያዘኛል በማን አለብኝነት ቤተ ክርስቲያን እየመራ ነው። ዝማሬ እየተካሄደ ነው። ቀድሶ እያቆረበም ጭምር ነው። ጥቂት ነገሮች እንመልከት።
እዚህ ያደረሰ እግዚአብሔርን ሥላሴ ከፍ ባለ ምስጋና አመስግኑ። በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ
እመብርሃን የሰጠችኝ ቃል ኪዳን አለ አለ። ማን? ደበበ። ማን? ደፋሪ ተብሎ ክህነት የተያዘበት ደበበ እመብርሃን የሰጠችኝ ቃል ኪዳን አለ አለ። ስሙት።
በእምነት ቃል ነው የምናገረው። እመብርሃን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ። አሜን በሉላችሁ። ከግራ ቁመት ከነፍስ ስደት ይሰውራችሁ። ቀሪው ዘመናችሁን በቤቱ እንድትፈጽሙ እግዚአብሔር ጸጋውን ያብዛላችሁ። ጥሪው የእመቤታችን ነው። አክብራችኋት እንደመጣችሁ ድንግል ማርያም ታክብራችሁ። አለን እንዳላችኋት በሐዘን በደስታ በምስጋና በዝማሬ በውዳሴ ማርያም በጸሎት ማርያም ማርያም ስትሏ ስጠሯ ስሟን ስትጠሯ የአምላክ እናት ልጆች አለ ትበላችሁ። እነዚህ መሳሪያ ተጫዋች ኤርምያስ፣ አብይ ዝራ፣ አንትዬ ከኢትዮጵያ እንዲሁም ደግሞ
እንግዲህ እንደሰማችሁት በመመረቅም በምንም በምንም እመብርሃን የሰጠችኝ ቃል ኪዳን አለ አለ። እመብርሃን እንግዲህ እስከምናውቀው ድረስ፣ እስከምናውቃት፣ እናታችን እስከምናውቃት ድረስ ከደፋሪዎች ጋር ምንም አይነት ህብረት የላትም። ግን እሱ ድፍረቱ ጥግ ድረስ ሆኖ ጭራሽ ቃል ኪዳን እንደተቀበለ፣ እመቤታችን መታ ቃል ኪዳን እንደሰጠችው አይነት ነገር ይናገራል። ድፍረት እንዲህ ነው። በነገራችን ላይ ከአጥማቂያን ጋር በሳረግም አካሄዱ እንዲህ ነው። እንቀጥል። ለማንኛውም
ሁሉም አገልጋዮች መጥተው በአንድነት ሆነን የምናመሰግንበት ቅርብ ጊዜ ነው ብዬ አስባለሁ። ማን ይርዳን? ማን ይርዳን? ማን ይርዳን? እስኪ የሰላም አምላክ ይግባ በሉ። የሰላም አምላክ ወደ ሀገራችን ይግባልን፣ ወደ ቤተ ክርስቲያናችን ይግባልን፣ ወደ ስራ ገበታችን ይምጣልን፣ ወደ ኑሯችን ይምጣልን። ግባ የሰላም አምላክ እያለን የመጨረሻ ዝማሬ ነው፣ እንዘምራለን። በአንድነት ሆነን የሰላም አምላክ የምሕረት ንጉሥን እንማጸናለን፣ እናመሰግነዋለን።
እኔ ደካማው ባላገለግል በተሻለ ነበር። ሁሉም ቦታ አለውና።
እንግዲህ እንዳልኳችሁ ሞቅ ደመቅ ብሏል። እዛ መንደር ላይ ምንም ማድረግ አንችልም። ሰው መመርመር ካልቻለ፣ በተለይ ውጭ ሀገር ሄዶ
ካገባ በኋላ ግን ከመምህር ምህረተአብ ጋራ አዲሱ ሚካኤል አገልግለው ሲወጡ ከጀርባ በኩል ጠብቄ አግኝቼ ነግሬያታለሁ። ከነ ፎቶን ያሳየኋት። ፎቶውን እንደውም በወረቀት ያለ ፎቶ ነው ይዤ ሄድኩትና ሰላም ብያት፣ ፋንትሽ እንደዚህ እንደዚህ ተፈጥሯል፣ ደበበ እንደዚህ አድርጎኛል፣ ልጅ ክዷል። ከሆነ በኋላም ይሄ አበላሽቶኝ ከሄደ በኋላ አንደኛ ስሜን እያጠፋ ነው ወይ ፋንትሽ?
አይ፣ ስንት ከዛ በኋላ ስንት ዓመት ማለት ቀኑን አልጠቀሽም።
እድሜውን የኔ ልጅ እድሜው 1 ዓመት ከ2 ወር ይሆነዋል በዛ ሰዓት። አዎ፣ ያው ከገባ በኋላ ማለት ያው ሕፃን እያለ ነው፣ ባለፈውም ስለተናገርኩት ብዬ ነው። እና 1 ዓመት ከ2 ወር እያለ ልጄ አግኝቻት ነገርኳትና ፎቶውን እንደውም ሲያዩ በጣም ነው የደነገጡት። እንዴ ራሱን እኮ ነው የሚመስለው። ሊያውም የልጅነት ፎቶ ደግሞ በጣም በቃ በጣም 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 በትንሹና በትልቁ ነው የሚመስሉትና ሳሳያት እንዴ ይሄ እኮ ራሱን ነው፣ እንዴት ሰው እንደዚህ በዚህ ያክል እንዴት ይክዳል ብላኛለች። እንደው መምህር ምረታ በዚሁ አሳድጊው ዲያቆን
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ መረጃዎችን ፍጹም ሳልሰለች ነው በአስቸኳይ ወደ እናንተ ያቀረብኩ የምገኘው። በተለይ ለቤተ ክርስቲያናችን እንቅፋት የሚሆኑትን ሁሉ እያጋለጥን ነው ወደ እናንተ የምመጣ የሚሆነው ማለት ነው። መረጃው በደንብ አድርጋችሁ እንዲዳረስ ትብብራችሁና like በማድረግ አጋርነታችሁን ማሳየታችሁን ብቻ ነው የምፈልገው። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።